السلام عليكم ورحمة الله وبركاته። كل عام وأنتم بخير። እንኳን ለረመዳን ለታላቁ ወር በሰላም አደረሳችሁ እያልኩኝ ውድ ተመልካቾቼ ዛሬ ደግሞ ይዤላችሁ የመጣሁት የብስኩት አሰራር ነው። ይህ እንደምታዩት እንደዚህ እምር ያለ ብስኩት ነው ሰርቼ የማሳያችሁ። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ ውዶቼ። በዚህ መልኩ ሰርቼ አቀርብላችኋለሁ። ሰላማችሁ ብዝት ይበልልኝ በየዓለም ዳርቻ ያላችሁ በሙሉ። አሁን ወደ ስራችን እንሂድ፣ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንደምን ሰንብታችኋል? እንዴት ናችሁ? ሁላችሁም ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በየዓለም ዳርቻ ያላችሁ ሁላችሁም ውድ ተመልካቾቼ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። እንግዲህ ረመዳን አሁን በቀናት ነው የቀረን። ሁላችሁንም እንኳን አደረሳችሁ ላለው كل عام وأنتم بخير። እንኳን ለታላቁ ለተከበረው ለረመዳን ወር እንኳን በሰላም ሁላችንም አደረሰን እላለሁ። በአመት አመት አይለየን። ሁላችንም ከቤተሰቦቻችን ከዘመድ አዝማዶቻችን በያለንበት አላህ ጠብቆን በሰላም የምንገናኝ በሰላም የሚያደርሰን አላህ ያደርግልን። ውድ ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት ለረመዳን የሚሆን የብስኩት አሰራር ነው። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ እና ስራዬን ወዳችሁት ፈቅዳችሁት የምታዩልኝ የምታበረታቱኝ ክበሩልኝ፣ ኑሩልኝ። ለዚህ ቻይናል ደግሞ አዲስ የሆናችሁ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ደግሞ የሆናችሁ እንደለመዳችሁት ብርታቴ የሆናችሁ like፣ share ማድረጋችሁን አትርሱ። ውድ ተመልካቾቼ እንግዲህ ብስኩቱን ለመስራት ዛሬ የሚያስፈልገኝ እዚህ ጋር 3 ብርጭቆ ዱቄት አዘጋጅቻለሁ። አንድ ብርጭቆ ወተት ለብ ያለ አዘጋጅቻለሁ። እዚህ ጋር የኢትዮጵያ ቅቤ ነው ያዘጋጀሁት እኔ። እናንተ በፈለጋችሁት ባላችሁት እቤታችሁ ባለ ነገር መጠቀም ትችላላችሁ። የዚህ ሀገር የገበታ ቅቤ ሊሆንም ይችላል፣ በዘይትም ሊሆን ይችላል። ሰው እንደ ቤቱ ነው ውዶቼ። እዚህ ጋር ቅቤ አለኝ። እዚህ ሁለት እንቁላል እንደምታዩት፣ እዚህ ጋር ደግሞ ጥቁር አዝሙድ ሀበተል በረካ ይባላል። እዚህ ጋር ደግሞ አንድ የሾርባ ማንኪያ baking powder አለኝ። እዚህ ጋር ቫኒላ አለኝ። እዚህ ጋር 4 የሾርባ ማንኪያ ስኳር አለኝ ማለት ነው። ውድ ተመልካቾቼ ተከታተሉኝ። አሁን ወደ ስራው እየቀላቀልን አሁን እንደምታዩት ውዶቼ ይኸው 4 ማንኪያ ስኳር፣ 2 እንቁላል፣ እዚህ ጋር ደግሞ የብርጭቆ ላይ ማለት ነው ሩብ፣ የአንድ ብርጭቆ ሩቡን ቅቤ ማለት ነው። እንደዚህ ሩቡን እንጨምራለን ማለት ነው ውድ ተመልካቾቼ። ከዛ በመቀጠል ደግሞ ይሄው እንደምታዩት በትንሿ ማንኪያ አንድ ቫኒላ አድርጌያለሁ ለሽታ ማለት ነው፣ እንቁላል ሽታ እንዳይወጣ። ከዚያ ደግሞ ይሄ አበተል በረካ ይሄውላችሁ በሾርባ ማንኪያ አንድ ነው ያዘጋጀሁት። ጣዕሙን ቆንጆ ያደርግልናል። ከዛ በመቀጠል ደግሞ ውዶቼ ግማሽ ወተት እናደርጋለን እንደዚህ ማለት ነው። ግማሹን ያዘጋጀነውን ወተት ግማሹን እናደርግና ይኸው በዚህ መልኩ እንደዚህ እንመተዋለን ማለት ነው። መትቼውን መለሳለሁ። ተከታተሉ። አሁን ደግሞ ውዶቼ እንደምታዩት ጨው አንድ የሻይ ማንኪያ ይኸው እንደምታዩት ማለት ነው። ይሄንን ጨምረን በደንብ አድርገን እናዋህደዋለን። ተከታተሉ። በደንብ ይኸው እንደዚህ በደንብ ካዋሃድነው በኋላ ይኸው እንደምታዩት ሁሉም በደንብ ተቀላቅሏል ማለት ነው።
አሁን ይሄ አያስፈልገንም፣ ጨርሰናል የዚህን ስራ ማለት ነው። ውድ ተመልካቾቼ ይኸው 3 ብርጭቆ ዱቄቱን እንደዚህ እንጨምራለን። አዘጋጅቼዋለሁ። ከዛ ደግሞ ይኸው baking powder ኡን ከላይ አድርገን ማለት ነው። Baking powder ኡን እንደዚህ ከዱቄቱ ጋር እንደዚህ አድርገን፣ እኔ እንግዲህ ውድ ተመልካቾቼ እጄን ታጥቤ በደንብ ተዘጋጅቻለሁ። ማብኪያ ቢኖረኝም ሌላው ላይኖረው ይችላል፣ እኔም ነገ ላይኖረኝ ይችላል፣ አይታወቅም፣ ሊኖረኝም ይችላል። ግን በእጃችን እኔ በእጅ አብኩቼ አሳያችኋለሁ ማለት ነው። ሰው እንደ ቤቱ ነው ብያችኋለሁ ውዶቼ። እኔ በእጄ ነው ማቦካው፣ በእጄ ማብኳት ነው ደስ የሚለኝ ማለት ነው። እንደዚህ እያደረግን በደንብ እናቦካለን ማለት ነው። ደግሞ ወተቱን ሁሉንም ያልጨመርኩት ውድ ተመልካቾቼ እያየን እያየን ሲያንሰን ማለት ነው መጨመር ይሻላል ብዬ ነው። አሁን ይኸው ትንሽ ወተት ጨምራለሁ ማለት ነው። እንዲህ እያየን እየጨመረን በጣምም መቅለጥ የለበትም ማዕጅናችን ማለት ነው። የምናቦካው ሊጥ ለብ ያለ ወተት ነው የምናደርገው። ወተት ውሃ ከምንጠቀም ወተት እንዲህ ብንጠቀም አሪፍ ነው። እንዲህ በደንብ እንግዲህ አብረን የአመት የአመት ሰው ይበለን። ደስ ይላል ረመዳን። ቤተሰቦቻችን ደግሞ አላህ ጠብቆልን በሰላም የምንገናኝ ሰው ሀገር ያለ ነው ሁላችንም በሰላም የምንገናኝ አላህ ያደርገን። አሁን በቃ ማሸት ነው እንጂ ማለት ነው። በደንብ አሸዋለሁ። ወተት ይበቃዋል። አያችሁት ምን ያህል እንትን እንደሆነ። አሁን በደንብ አሽቼው እመጣለሁ። ተከታተሉ። ይኸው አሁን እንግዲህ እንደምታዩት በዚህ መልኩ እንደዚህ አድርጌ አብኩቼዋለሁ። በጣምም ቀጭን አይደለም፣ በጣምም ወፍራም አይደለም፣ በልኩ ነው ተመልካቾቼ። አሁን ደግሞ ይሄንን ቦታውን አጽድቼዋለሁ። ትንሽ ዱቄት እንደዚህ እንነሰንስና ማለት ነው። ይኸው እንደምታዩት እንደዚህ እንዲህ በማድረግ አሪፍ ነው። ደግሞ ለመክሰስ ይሆናል። እንደገና ደግሞ ሻይ አፍልተን ቡናችንን አፍልተን እንደዚህ ቁጭ ብለን ያጫውተናል ማለት ነው። ረመዳን ላይ ደግሞ ፍጡር ሰዓት ላይ ይኸው እንዲህ ሰርተን እናቀርባለን ማለት ነው። ከዚህ በላይ ባይቀጥን ጥሩ ነው። አሳያችኋለሁ። አሁን ደግሞ መቅረጫም ከሌላችሁ እንደዚህ አይነት ከሌላችሁ ማለት ነው ኢትዮጵያ ድንች እንደዚህ ቅርጽ የምናወጣበት አለ ውድ ተመልካቾቼ፣ በሱ መጠቀም እንችላለን። ካልሆነም ደግሞ በቢላም መጠቀም እንችላለን ማለት ነው። ሰው ባለው ነው የሚጠቀመው። ሁልጊዜም እላችኋለሁ በቤታችን ባፈራው በቤታችን ባለ ነገር ነው የምንጠቀመው ማለት ነው። አሁን እንደምታዩት እንደዚህ እኔ ሁለት እንዲህ አድርጌ አያችሁት፣ ውፍረቱም የዚህን ያህል ቢሆን አሪፍ ነው። አያችኋት? እችን አሁን ሶስት ማዕዘን ነው ያረኳት። ሶስት ማዕዘን፣ ይኸው ደግሞ በአራት ማዕዘን አለ። እንደፈለጋችሁ እናንተ እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ። አዘጋጅቼ እመለሳለሁ። ተከታተሉኝ፣ ቪዲዮ እንዳይረዝምብኝ ማለት ነው። ይሄው እንግዲህ ውድ ተመልካቾቼ እንደዚህ እንደምታዩት እንደዚህ ባማረ መልኩ እንደዚህ ቆራርጨዋለሁ። ውፍረቱ በጣም እንዳይበዛባችሁ በዚህ መጠን በቃ በቂ ነው ብዬ አስባለሁ። እናንተ ደግሞ እንደምትፈልጉት አድርጋችሁ መስራት ትችላላችሁ። ተከታተሉ ተመልካቾቼ። አሁን ደግሞ ይኸው እንደምታዩት ዘይቴ ግሏል። እንደሞቀልኝ ለማየት አንድ አስገብቻለሁ። ይኸው እንግዲህ አሪፍ የብስኩት አሰራር ነው። በቀላል ዘዴ ነው የሚሰራው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሆናችሁ ሞክሩት። ረመዳን ሙባረክ። እንግዲህ ያው ረመዳን ላይ እንደዚህ ስንሰራ ውዶቼ አውቃለሁ ረመዳን የኢባዳ ወር ነው። ግን ሌላው ነገር ቢቀር ሳምቡሳ ወይም ብስኩትና ሾርባ ከሰራ ከዛ በላይ ብዙም ነገር ባናበዛ ይመረጣል። ውድ ተመልካቾቼ ረመዳን የኢባዳ ቁርአን የምንቀራበት ወደ አላህ ዞር ብለን የምናሳልፍበት ወር ነው የረመዳን ወር። ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶቼ። እንግዲህ በዚህ መልኩ እንደዚህ ቀስ አድርገን እንጠብሳለን ማለት ነው። አሁን ደግሞ ጠብሼ ስጨርስ ተመልሰን እንገናኛለን። ተከታተሉ። እንደምታዩት እንግዲህ ውድ ተመልካቾቼ ከለሩ እንደዚህ የሚያምር color ሆኗል። ይበቃዋል። ይኸው እንዲህ አድርገን ወንፊቴን አዘጋጅቻለሁ። እንደዚህ እያረኩኝ ሁሉንም አብስዬ ከዛ በኋላ ውዶቼ ወይም ሳህን ወይም ድስት ነገር እንደዚህ ታስቀምጣላችሁ ማለት ነው። ተከታተሉ ውድ ተመልካቾቼ። እንግዲህ ይኸው እንደዚህ እንደምታዩት ባማረ መልኩ አጠናቅቄያለሁ። ያው እኔ ብዙ ቤተሰብ ስላለ ብዙ አድርጌ ሰርቻለሁ። እናንተ ደግሞ እንደምትፈልጉት በምትፈልጉት መጠን ብዙም ከሆናችሁ ከዚህ በላይ መስራት ይቻላል። ትንሽም ቤተሰብ ከሆነ ደግሞ አነስተኛ አርጎ ለአንድ ሰው ለሁለት ሰው አነስተኛ አርጎ መጠኑን ብቻ ቀናንሶ መስራት ይቻላል። ውድ ተመልካቾቼ እንግዲህ ይኸው እንደምታዩት ይሁት ውስጡ በጣም ያምራል። ይኸው ዘይቱ ጥፍፍ ብሏል። ምንም የዘይት እንትን የለውም። ውድ ተመልካቾቼ በያላችሁበት ሆናችሁ ሁላችሁም ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶቼ። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። ኩሉ አም ወአንቱም በኸይር። የአመት አመት ሰው ይበለን ሳይለየን የዛሬ አመትን በሰላም አላህ ያድርሰን ይመላለስብን። በየዓለም ዳርቻ ያላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ። Bye።